ቅጂ ለካሴት ብቻ አይደለም፣ የሰውም ቅጂ ያለው። በተለይ ራሽያን በስለላና በሰው ቅጂ ማን ያህላታል? የመላምት ፖለቲከኞች ከሰሞኑ አንድ ጉዳይ ላይ እየተወዛገቡ ነው። ዘወትር በቲቪ የምናያቸው ሰውዬ ቅጂው ፑቲን እንጂ ዋናው ፑቲን ስለመሆናቸው እንዴት እርግጠኛ መሆን ይቻላል እያሉ። ይህንኑ ጥያቄ ለራሳቸው ለፑቲን አንድ ጋዜጠኛ ከሰሞኑ አቅርቦላቸው ነበር። ለየትኛው ፑቲን አትበሉንና። ፑቲን ያችን አጮልቀው የሚፈግጓትን ፈገግታ አስቀድመው እንዲህ መለሱ። እርግጥ ነው ቅጂው ይዘጋጅልህ ተብዬ በደህንነት መስሪያ ቤቴ በኩል በተደጋጋሚ ተጠይቄያለሁ። እኔ ግን ሐሳቡን ውድቅ አደረግኩት እንጂ። ፑቲን ጨምረው እንዳብራሩት ሐሳቡ መጀመሪያ የቀረበላቸው በፈረንጆቹ 2000 ዓ.ም ነበር። ያን ጊዜ ራሽያ ከተገንጣዮቹ ቺቺኒያዎች ጋር ብርቱ ጦርነት ውስጥ ገብታ ነበር። የ67 ዓመቱ ፑቲን የቀድሞ የኬጂቢ ባልደረባ ነበሩ። በርካታ ሚስጥሮችን ከአካባቢው ሀገራት እየቃረሙ ኬጂቢን ያጠግቡን ነበር። ለዓመታት ታዲያ በርካታ የሴራ ፖለቲከኞች ቭላዲሚር ፑቲን ከአንድም ሁለት ሶስት ቅጂዎች አሏቸው ሲሉ በየድረገጹ ይሟገቱ ጀመር። ይህንኑ ስስ ጥያቄ ለፑቲን ደፈር ብሎ ያቀረበላቸው ጋዜጠኛ አንድሬ ቫንድንኮ ይባላል። ታስ ለሚባል የራሽያ ዜና አገልግሎት ነው የሚሰራው። ጥያቄውን ሲያቀርብ እንዲህ ብሎ ጀመረ። በኢንተርኔት የፍለጋ ቁልፍ ተዘውትረው የሚጻፉት ፑቲንና የፑቲን ቅጂ የሚሉ ሀረጎች ናቸው። እርሶ የትኛው ኖት? በምላሹ ፑቲን እኔ ሐቀኛው ፑቲን ነኝ አሉ። አስፈላጊ ሲሆን ቅጂ እንደሚጠቀሙ ግን በይፋ አስተባብለዋል ማለት ግን አይቻልም። የቅጂው ሐሳብ በ1999 ጀምሮ ተደጋግሞ እንደሚነሳም ለጋዜጠኛው ነግረውታል። ቭላዲሚር ፑቲን ከ4 ዓመት በኋላ ስልጣናቸውን ይለቃሉ ተብሎ ይጠበቃል። የቅጂው ወሬ ቢያንስ በሐሳብ ደረጃ ያን ጊዜ ያበቃል። ነገር ግን ከመጋረጃ ጀርባ ሆነው ወይንም በሌላ ሁኔታ ያችን ሀገር ዳግም እንደሚዘውሯት ይጠበቃል። ከጆሴፍ ስታሊን ወዲህ በዚያች ሀገር ለረዥም ዘመን ስልጣን ላይ ወጥቶ አልወርድ ያለ የለም ከፑቲን በስተቀር። አሁን ፑቲን በስልጣን ላይ 20 ዓመታት ሆኗቸዋል። እርሳቸው ወደ ስልጣን ሲመጡ በአሜሪካ ፕሬዝዳንት ቢል ክሊንተን ነበሩ። ፑቲን ከክሬምሊን ሳይወጡ ሶስት የአሜሪካ ፕሬዝዳንቶች ዋይት ሀውስ ገብተው ወጥተዋል። አምስት የእንግሊዝ ጠቅላይ ሚኒስትሮች ዳውኒንግ Number 10 የጠቅላይ ሚኒስትሮቹ ጽሕፈት ቤት ማለት ነው ገብተው ወጥተዋል። ለዚህ ሁሉ ዘመን ክሬምሊን የነበሩ ፑቲን ግን ቅጂው ይሁኑ ወይንስ ሁነኛው? ቢቢሲ እንደዘገበው።